ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖረኛል ማለት ነው። እንግዲህ በዚህ አስተማሪ ቪዲዮ ላይ በጣም እንደምትማሩበት ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁት አስተማሪ ቪዲዮ የሴቶች የስንፈት ወሲብ የሚያስከትሉ ምክንያቶች ምንድን ናቸው? አምስት ምክንያቶች አሉ። ስንፈተ ወሲብ ብዙ ጊዜ የሚታወቀው ወንዶች ላይ እንደሚከሰት ተደርጎ ነው የሚታወቀው እና ይሄ ነገር ደግሞ በሴቶችም እንደሚከሰት ማወቅ ይኖርባችኋል። ወይም ደግሞ በሴቶች ላይ ብዙ ጊዜ የሚታየው ፍላጎት ማጣት ወይም ደግሞ desire አለመኖር፣ ግንኙነት ለማድረግ ወሲብ ለመፈጸም desire ሳይኖር ሲቀር ይሄ ወሲብ ያለመፈለግ ወይም ደግሞ ፍላጎቱን ሙሉ በሙሉ በማጣት ብዙ ጊዜ ባለትዳሮችም ብዙ ጊዜ የሚጨቃጨቁበት በጣም ትልቅ ችግር የሚፈጠርበት ነገር ነው እና እነዚህ ምክንያቶች ምንድን ናቸው? መፍትሄዎቹስ ምንድን ናቸው? የሚለውን ዛሬ የምነግራችሁ ይሆናል ማለት ነው። እንግዲህ ሴቶች ላይ ብዙ ምክንያቶች ይፈጠራሉ። የስንፈት ወሲብ ወይም ደግሞ ፍላጎት ማጣት፣ ወሲብ ለማድረግ ወይም ግንኙነት ለማድረግ ፍላጎት ማጣት የሚኖርባቸው አጋጣሚዎች አሉ። ያ የሚሆኑት ደግሞ በአምስት ዋና ዋና ምክንያቶች ሊከሰት ይችላል ማለት ነው። እንግዲህ እነዚህን ከመፍትሄያቸው ጋር የምነግራችሁ ይሆናል ማለት ነው። ከኔ ጋር ሁኑ። በቀጥታ ወደ ቪዲዮ ከመግባቴ በፊት ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁ። የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው። ቻናሉን subscribe እያደረጋችሁ አንድ ጊዜ ብቻ የደውል ምልክቷን እየተጫናችሁ በየጊዜው የምለቃቸው ቪዲዮዎች፣ አዳዲስ ቪዲዮዎች ቀድመው እናንተ ጋር እንዲደርሱ ማድረግ ትችላላችሁ ማለት ነው። በዚሁ አጋጣሚ ልነግራችሁ የምፈልገው ነገር ምንድን ነው? ማንኛውንም አይነት ጥያቄ ልትጠይቁኝ በውስጥ መስመር የምትደውሉልኝ ሰዎች ቀጠሮ እየያዛችሁ ብታወሩኝና ወይም ደግሞ ጥያቄያችሁን ቴሌግራም ላይ እያስቀመጣችሁልኝ እየጻፋችሁልኝ መልሱን ቀስ ብዬ በመልስላችሁ፣ ያም ማለት በጣም busy በምሆንበት ሰዓት እና ብዙ ሰው ስለማናገር ትንሽ እንዳላስቀይማችሁ ወይም ደግሞ እንዳትቀየሙ ስለፈለግኩ ነው የምነግራችሁ ማለት ነው። እንግዲህ በዛ መንገድ ልናወራ እንችላለን። በዚሁ አጋጣሚ ልነግራችሁ እፈልጋለሁ። በቀጥታ ወደ ቪዲዮ ስገባ አንድ ሴት ልጅ ስንፈት ወሲብ ወይም ደግሞ ወሲብ ማድረግ አለመቻል፣ ወሲብ ማድረግ አለመፈለግ ወይም desire ማጣት በአምስት ዋና ዋና ምክንያቶች ሊከሰቱባት ይችላሉ። የመጀመሪያውና ዋነኛው ምክንያት ምንድን ነው? የብልት መድረቅ ወይም ደግሞ የሴቶች ልጆች የብልት ፈሳሽ አለ፣ ራሱን የቻለ ተፈጥሯዊ የሆነ desire በሚኖር ሰዓት፣ ግንኙነት ለማድረግ ፍላጎቷን በምታነሳሳ ሰዓት የሚፈጠር ወይም ደግሞ produce የሚደረግ፣ secrete የሚደረግ fluid አለ እዛ አካባቢ ላይ ማለት ነው። የብልቷ አካባቢ ላይ የዛ production አለመኖር ወይም ደግሞ የዛ መጠን አለመብዛት፣ ያ አለመመረት የብልት መድረቅ ሊከሰት ይችላል ማለት ነው። ያንን fluid የሚያመርቱት ብዙ gland ኦች አሉ እዛ አካባቢ ላይ፣ ብዙ part ኦች ላይ ማለት ነው። የብልት part ኦች ላይ የሚያመርቱት gland ኦች አሉ። እነዛ gland ኦች ስራቸውን በትክክል ወይም በአግባቡ አለመስራት የብልት መድረቅን ሊያመጣ ይችላል። ወይም ደግሞ desire በሚኖርባት ሰዓት የግንኙነት ፍላጎት እየኖራት እንደዚህ አይነት ነገር ላይፈጠር ይችላል። ያ ደግሞ በጣም ከባድ የሆነ painful የሆነ ግንኙነት እንድትፈጽም ያደርጋታል ማለት ነው። በዋነኝነት ደረጃ የመጀመሪያውና ዋነኛው የሴቶች የወሲብ ፍላጎት ማጣት ዋነኛው ነገር የብልት መድረቅ ወይም ደግሞ እዛ አካባቢ ላይ የሚመረተው fluid አለመኖር ዋነኛ ምክንያቱን ይይዛል ማለት ነው። ይህም የሚሆነው አንደኛ hormonal change በሚኖር ሰዓት፣ ሴቶች ላይ በዋነኝነት ሁለት ሆርሞኖች አሉ፣ ኢስትሮጅን እና progesterone ብለን የምንጠራቸው ማለት ነው። እነኚህ ሆርሞኖች imbalance በሚፈጠር ሰዓት፣ especially ደግሞ ኢስትሮጅን ብለን የምንጠራው ሆርሞን በውስጧ የማይመረት ከሆነ፣ በትክክል የማይመረት ከሆነ ወይም imbalance ከተፈጠረ ይሄ fluid ሊመረት አይችልም ማለት ነው። ሁለተኛ ምክንያቱ ይሄ ነገር እንዲከሰት የሚያደርገው ምንድነው? Menopause ነው ወይም ደግሞ ማረጥ ካለ እድሜ እየጨመረ በሚመጣ ሰዓት ብዙ ጊዜ ሴቶች ላይ የሚከሰት ችግር ነው እና ይሄ ነገር በሚፈጠር ሰዓት ይሄ fluid produce የመሆኑ ወይም ደግሞ እዛ አካባቢ ላይ የመመረት ሂደቱ ይቀንሳል ማለት ነው። ሌላኛው ምክንያት ምንድን ነው? Breast feeding ወይም ደግሞ የምታጠባ እናት ከሆነች ብዙ ጊዜ ይሄ ነገር ሊከሰትባት ይችላል። የብልት መድረቅ ሊከሰትባት ይችላል ማለት ነው። ይሄ በዋነኝነት ይሄንን የብልት መድረቅ የሚያመጡ ምክንያቶች ናቸው። በዋነኝነት ደግሞ አንድ ሴት ልጅ የግንኙነት ለማድረግ ፍላጎት ማጣቷ ዋነኛው ምክንያት የብልት መድረቅ ወይም ደግሞ fluid እዛ አካባቢ ላይ አለመኖር ነው ማለት ነው።
ሌላኛውና ሁለተኛው ነገር ምንድነው? Painful የሆነ ወሲብ መፈጸም ወይም ደግሞ የወሲብ ታሪክ ካላት፣ በጣም ከባድ የሆነ የወሲብ ታሪክ ካላት፣ ከዚህ በፊት የፈጸመችው ወሲብ በጣም ከባድ የሆነ ህመም የተቀላቀለበት ህመም ያለው ወሲብ ከፈጸመች እንደዚህ አይነት ችግሮች ሊፈጠሩባት ይችላሉ ማለት ነው። ጭንቅላቷ directly ሊያስብ የሚችለው በጣም ከባድ የሆነ time ልታሳልፍ እንደምትችል ስለሆነ የምታስበው ራሷን ለወሲብ ማዘጋጀት አትችልም ማለት ነው። ስለዚህ አንድ ሴት ልጅ ከዚህ በፊት painful የሆነ ወሲብ ፈጽማ ከሆነ እንደዚህ አይነት ችግሮች በዋነኝነት ሊከሰትባት ይችላል ማለት ነው። ይህም የሚሆነው ቅድም እንደነገርኳችሁ አንደኛ የብልት መድረቅ ካለ በጣም ከፍተኛ የሆነ ህመም ይሰማታል። ያንን ህመም ደግሞ feel የምታደርገው ወደኋላ ላይ የሚኖራትን የወሲብ ጊዜ በጣም ከባድ እንደሚሆን አድርጋ ስለሆነ አንድ ሴት ልጅ ፍላጎቷን እንድታጣ የሚያደርጋት ዋነኛው ምክንያት ወሲብ በሚደረግበት ሰዓት ከባድ የሆነ ህመም ወይም ደግሞ painful የሆነ የወሲብ መፈጸም ካለ እንደዚህ አይነት ችግሮች ሊገጥሟት ይችላሉ ማለት ነው። ሌላኛውና ሶስተኛው ነገር ምንድነው? የእድሜ መጨመር ነው። እድሜ ሲጨምር ቅድም እንደነገርኳችሁ menopause የምንለው ወይም ደግሞ ማረጥ ይከሰታል። ይሄ ነገር ባለ ሰዓት ደግሞ የሆርሞን መቀያየር ይከሰታል ማለት ነው። Hormone imbalance በሚሆንበት ሰዓት ፍላጎታቸውን እያጡ ነው የሚሄዱት ሴቶች፣ especially እድሜያቸው በጨመረ ቁጥር በጣም ከባድ የሆነ እንደዚህ አይነት feeling ወይም ደግሞ እንደዚህ አይነት ፍላጎታቸው እየቀነሰ እየቀነሰ ነው የሚሄደው ማለት ነው። ምክንያቱም ከሆርሞን ጋር የተያያዘ ነገር ስለሆነ desire ጭራሹንም የላቸውም ማለት ነው። ወይም ፍላጎት እንዳይኖራቸው ያደርጋል ማለት ነው። እድሜ በጣም ከባድ የሆነ factor ነው ወይም ትልቅ factor ነው ማለት ነው። ስለዚህ አንድ ሴት ልጅ ፍላጎት ወይም ለወሲብ ፍላጎት እንዳይኖራት የሚያደርገው ዋነኛው ምክንያት የእድሜ መጨመር ሊሆን ይችላል ማለት ነው። ሌላኛውና አራተኛው ነገር ምንድነው? የውርጃ ታሪክ ካለባት አንድ ሴት ልጅ በጣም ከባድ የሆነ ችግር ውስጥ ትገባለች። Especially ይሄ አይነት ችግር ካለባት ማለት ነው። ከዚህ በፊት ውርጃ አካሂዳ ከሆነ በጣም ከባድ የሆነ የሆርሞን መቀያየር ይፈጠራል፣ deformity ይፈጠራል፣ ብዙ ነገሮችን ልታጣ ትችላለች ማለት ነው። ውርጃ በምታካሂድበት ሰዓት በጣም ከባድ የሆነ ችግር ሊፈጠርባት ይችላል ማለት ነው። ያ ሆነ ማለት ደግሞ ከባድ የሆነ ወሲብ የመፈለግ ሁኔታ በጣም በከፍተኛ ሁኔታ ሊቀንስባት ይችላል ማለት ነው። ይሄንን ነገር normally መስተካከል የሚቻል እና ጊዜውን ጠብቆ ሊስተካከል የሚችል ችግር ነው ማለት ነው። Especially ቅድም ከነገርኳችሁ የብልት መድረቅ ጋር በመያያዝ ይሄ ነገርም ሊከሰት ይችላል ማለት ነው። ውርጃ ከተከሰተ ከዚህ በፊት ይሄም አብሮ ሊመጣ ይችላል። ይሄ ከመጣ ደግሞ ከባድ የሆነ ፍላጎት የማጣት፣ ግንኙነት ለማድረግ ፍላጎት ማጣት ሊከሰትባት ይችላል ማለት ነው። ሌላኛውና የመጨረሻው አምስተኛው ነገር ምንድነው? Health issue ካለ ወይም ደግሞ ህመም ካለባት፣ ተደራቢ የሆነ ችግር ካለባት ማለት ነው። Like diabetes ካለባት፣ psychological issue like depression ካለባት፣ ከዚህ በፊት ከባድ የሆነ ህመም አሳልፋ ከሆነ ወሲብ የማድረግ ፍላጎቷ በጣም በጣም በከፍተኛ ሁኔታ ሊቀንስባት ይችላል ማለት ነው። ይሄ ነገር ደግሞ በጣም በከፍተኛ ሁኔታ የወሲብ ፍላጎትን እንድታጣ ወይም ደግሞ እንዲቀንስባት ሊያደርግ ይችላል ማለት ነው። እነኚህ ችግሮች ካሉ normally ዶክተሮችን በማማከር ነገሮችን ማስተካከል የሚቻልበት ሁኔታ ሊፈጠር ይችላል። እነዚህ የነገርኳችሁ ችግሮች የእድሜ መጨመር ውጪ ማለት ነው ሊፈቱ የሚችሉ ችግሮች ናቸው ማለት ነው። እነዚህን ዶክተሮችን በማማከር ተገቢውን የሆነ ሁኔታ በመሰጠት ነገሮችን ማስተካከል የሚቻል ሁኔታ ይፈጠራል ማለት ነው። Especially psychological issue ካለ ይሄ ነገር የመስተካከል ሁኔታ ይኖራል ማለት ነው። ቀጥታ ወደ መፍትሄው ስገባ ቅድም መጀመሪያ ላይ ከነገርኳችሁ ጋር በማያያዝ፣ የብልት መድረቅ ጋር በማያያዝ ማለት ነው። የመጀመሪያውና ዋነኛው የብልት መድረቅ ካለባት አንድ ሴት ልጅ ፍላጎቷን እንድታጣ ያደርጋታል። ያንን ደግሞ ለማስወገድ ማለስለሻ መጠቀም ይኖርባታል ማለት ነው። ይህ ማለስለሻ ወይም lubricant ብለን የምንጠራው ማለት ነው። ከወሲብ በፊት ወይም ከግንኙነት በፊት እና ከግንኙነት በኋላ መጠቀም ይኖርባታል ማለት ነው። ይህንን በማድረግ ነገሮችን ማስተካከል እና ወደ ቦታው መመለስ ትችላለች ማለት ነው። የመጀመሪያውና ዋነኛው treatment አንዱ ይሄ ነው ማለት ነው። ሌላኛው ነገር ቅድም እንደነገርኳችሁ ተደራቢ የሆነ ችግር ካለ፣ የጤና ችግር ካለ፣ health issue ካለ፣ especially psychological case ከሆነ ወደ psychiatry ሄደው የሚታከሙበት ሁኔታ ብዙ መፍትሄዎች ይፈጠራሉ ማለት ነው። Depression ካለ depression ኑን ማጥፋት፣ diabetes ካለ ደግሞ እሱን ማስተካከል የሚቻልበትን ሁኔታ መፍጠር የሚቻል ይሆናል ማለት ነው። ይሄንን በማድረግ ነገሮችን ማስተካከል የሚቻልበት ሁኔታ ይፈጠራል ማለት ነው። ሌላኛውና ቅድም እንደነገርኳችሁ painful የሆነ ወሲብ የምትፈጽም ከሆነ፣ ከዚህ በፊት የፈጸመች ከሆነ፣ ከትዳር አጋሯ ጋር ወይም ደግሞ ከፍቅር አጋሯ ጋር በመነጋገር ትክክለኛ የሆነ normally ተፈጥሯዊ በሆነ መንገድ painful እንዳይሆንባት በደንብ ተነጋግረው ነገሮችን በማስተካከል ያንን አመለካከቷን መቀየር የምትችልበትን መንገድ መፍጠር ይኖርባታል ማለት ነው። ከውርጃ ታሪክ ጋር የተያያዘ ችግር ከሆነ ደግሞ የመጣው፣ ይህ ችግር ራሱን ችሎ ቀስ ብሎ ራሱ የሚስተካከል ነገሮች ይፈጠራሉ ወይም ደግሞ ሆርሞን ይሰጣል። Normally እንደዚህ አይነት ችግር ካለ ሆርሞኖች ይሰጣሉ። እነዛን ሆርሞኖች በመጠቀም ነገሮችንም ማስተካከል ይቻላል። ግን ደግሞ ከዚህኛው ከውርጃ ታሪክ ጋር በተያያዘ የተፈጠረ ነገር ከሆነ ሰውነታቸው ራሱን በራሱ ራሱን የማስተካከል ሁኔታ ስላለ ጊዜ መጠበቅ ይኖርባቸዋል ወይም ደግሞ ሆርሞኖችን መውሰድ ይኖርባቸዋል ማለት ነው። ስለዚህ አንድ ሴት ልጅ የወሲብ ፍላጎቷ መቀነስ ወይም ደግሞ የወሲብ ፍላጎት የግንኙነት ፍላጎቷን የምታጣበት ዋና ዋና ምክንያቶቹ እነዚህ ናቸው ማለት ነው። ከዛ በመቀጠል እነዚህ የነገርኳችሁ መፍትሄዎች በማድረግ ነገሮችን ማስተካከል የሚችሉበት ሁኔታ ይፈጠራል ማለት ነው። ከዚህ የባሰ ነገር ካለ ዶክተሮችን በማማከር ትክክለኛውን የሆነና ተገቢውን የሆነ ምክር ማግኘት ይኖርባቸዋል። ማንኛውንም አይነት ጥያቄ መጠየቅ ትችላላችሁ። የውስጥ መስመር እዚህ ጋር አስቀምጥላችኋለሁ። በውስጥ መስመር አማካኝነት እየደወላችሁ ሊሆን ይችላል። ቀጠሮ እየያዛችሁ በቴሌግራም ቻናል እየገባችሁ ጥያቄያችሁን ማስቀመጥ ትችላላችሁ፣ በውስጥ መስመር ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበር። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ እያልኩኝ ቻናሉን subscribe ማድረግ እንዳትረሱ፣ ምክንያቱም የምትማሩበት ቻናል ስለሆነ። Comment፣ ማንኛውንም ሀሳብ አስተያየታችሁን ልታስቀምጡልኝ እፈልጋለሁኝ። የተመቻችሁ ካላችሁ ደግሞ like እያደረጋችሁ ሌሎች እህት ወንድሞች እንዲማሩበት እንድታደርጉ በትህትና ጠይቃችኋለሁ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።